መነኮሳት፣ አባቶቼ ካህናት፣ ክቡራን የዚህ ታላቅ መንበረ ጵጵስና ደብረ ናዝሬት ኢየሱስ ቤተ ክርስቲያን መምህራነ ወንጌል፣ ክቡር መምህራችን መልአከ ብርሃን ቀሲስ በስንቱ ሰርፀ መንግሥት፣ ክቡር መምህራችን መምህር ዲበኩሉ ጀንበሩ፣ ክቡራን በዚህ ቅዱስ ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ፣ እናንተም እግዚአብሔርን የምትወዱ የምታገለግሉ ሁላችሁ በየክብራችሁ በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን አምላክ ቅዱስ ባሕርይ ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጥልቅ እስከ ጥልቅ የተመሰገነ ይሁን። ወበእንተዝ ድልዋኒክሙ ንበሩ። ስለዚህ ተዘጋጅታችሁ ኑሩ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 44 ያለውን መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ለአጭር ደቂቃዎች እንማማራለን። አምላካችን ለሁላችንም ማስተዋሉን ምስጢሩን ያድለን። ቅድም በቅዳሴው መካከል የተነበበልን የዕለቱ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 24 ከቁጥር 36 ጀምሮ እስከ መጨረሻ ያለው ነው። በሰፊው እናንተ ከቤታችሁ ቁጭ ብላችሁ ማንበብ ትችላላችሁ። ይሄ አምላካችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በምሳሌ ስለ ምጽአቱ ካስተማረባቸው ነገሮች አንዱ ነው። እኛ በሚገባን በምንረዳው ነገር በዚህ ክፍለ ምንባብ ሶስት ምሳሌዎች ተሰጥተዋል። ከመጀመሪያው ያለው ቁጥር 36 እስመ ኢተአምራ፣ ያችን ቀን ያችን ሰዓት የሚያውቃት የለም ይላል። አልቦ ዘየአምራ ለይእቲ ዕለት ወይእቲ ሰዓት። ያችን ቀን፣ ያችን ሰዓት፣ ያችን ወር፣ ያችን ዓመት የሚያውቃት የለም። ኢመላእክተ ሰማይ፣ የሰማይ መላእክትም ቢሆኑ በርቀት፣ በእውቀት፣ በንጽሕና፣ በቅድስና የሚኖሩ ንጹሐኑ ቅዱሳኑ መላእክትም ያችን ቀን አያውቋትም ይላል። ወኢወልድ፣ ደቂቀ አዳምም ቢሆኑ ያችን ቀን አያውቋትም። ከደቂቀ አዳምም ብዙ ሰማዕታት፣ ብዙ ጻድቃን፣ ብዙ ቅዱሳን ከመላእክት ጋር አብረው ያጠኑ እንደነ አቡነ ተክለ ሃይማኖት፣ ብዙ እንስሳት የማይቀረቡን፣ የማይያዙን፣ የማይዳሰሱን ቀጥቅጠው የገዙ ብዙ ቅዱሳን፣ እግዚአብሔር የሚወዳቸው፣ ኃይሉ የሰጣቸው፣ ስልጣኑ የሰጣቸው ቅዱሳንም ቢሆን ያችን ቀን አያውቋትም። ዘእንበለ አብ ባሕቲቱ፣ ከአብ በቀር። አብ ያውቃታል እንጂ ማንም አያውቃትም ይላል። አሁን ፍጡራን አያውቋትም፣ ፈጣሪ እግዚአብሔር ያውቃታል። አብ ብቻ ሲል ከወልድና ከመንፈስ ቅዱስ ሲለየው ሳይሆን አብ ልብነት ገንዘቡ ነው። ወልድ ቃልነት ገንዘቡ ነው። መንፈስ ቅዱስ እስትንፋስነት ገንዘቡ ነው። በቃል አንድ ናቸው፣ በልብ አንድ ናቸው፣ በእስትንፋስ አንድ ናቸው። ለአብ ሌላ ቃል የለውም፣ ቃሉ ወልድ ነው። ሌላ እስትንፋስ የለውም፣ እስትንፋሱ መንፈስ ቅዱስ ነው። ለመንፈስ ቅዱስም ሌላ ልብ ሌላ ቃል የለውም። ልቡ አብ ነው፣ ቃሉ ወልድ ነው። ለወልድም እንደዚህ። ስለዚህ ከፍጡራን ግን የሚያውቃት የለም። ያችን ቀን የየትኛው ቀን ናት? የትኛው ሰዓት ናት? የትኛው ዓመት ናት? እንዲሁ አትታወቅም ተብላ በመጽሐፍ የሰፈረች እንኳ የትኛው ሰዓት ነው? ማወቋ ስለምን አስፈለገ? ለማወቅ የምንጓጓባት የትኛው ቀን ነው? እናስተውል ክርስቲያን። ያቺ ዓለም የሚያልፍባት ሁሉ የሚጠቀለልባት ዓለም ከመኖር ወደ አለመኖር የሚለወጥባት ሰማዩን ምድሩን ወደ ተፈጠረበት የሚሄድባት ቀን፣ ያችን ቀን የሚያውቃት የለም። በመጻሕፍት ዕለተ ፍጥረት፣ ፍጥረት የተጀመረው መጋቢት 29 እንደሆነ፣ ዓለም የሚያልፈው መጋቢት 29 እንደሆነ፣ ዘመኑ ዘመነ ዮሐንስ ወንጌላዊው ዮሐንስ እንደሆነ፣ ዕለቱ ዕለተ እሁድ መንፈቀ ሌሊት፣ ጊዜው መንፈቀ ሌሊት እንደሆነ ተነግረዋል። ግን ብዙ ዘመነ ዮሐንስ አለ። ብዙ ዕለተ ዮሐንስ፣ ዘመነ ዮሐንስ፣ ብዙ ዕለተ እሁድ አለ። ያውም ይህ ዘመን ራሱ ዘመነ ዮሐንስም መጋቢት 29 በዓለ እግዚአብሔርም እሁድ ውለው ስለነበረ ብዙ ወሬዎች ይናፈሱ ነበር። ብዙ ሰዎች መነገጃ አድርገው ዓለም ውስጥ ታልፋለች ብለው የነገዱበት ሰዎች ብዙ ነበር። ያችን ቀን አትታወቅም፣ ማንም አያውቃትም። ከፈጠራት ውጪ ማንም ቀን አያውቃትም። ስለዚህ ምጽአቱ ወበከመ ኮነ በመዋዕሊሁ ለኖኅ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። በኖህ ጊዜ እንደሆነ እንዲሁ የምጽአቱ ነገር እንዲህ ይሆናል። የኢየሱስ ክርስቶስ መምጣቱ የሰው ልጅ መምጣትም እንደ ኖህ ጊዜ ይሆናል። በኖህ ጊዜ በመጽሐፍ እንደተዘገበው ሰዎች ሲበሉ፣ ሲጠጡ፣ ሲዘፍኑ፣ ሲጨፍሩ፣ ማን እንደኛ ሲሉ ኃይላቸው፣ እውቀታቸው፣ ብዕላቸው ሲያሳዩ ሳያስቡት የንፍር ውሃ መጥቷል። በኦሪት ዘፍጥረት ምዕራፍ 6 ላይ ከቁጥር 5 ጀምሮ እንደተጻፈው እግዚአብሔር ምድርን አየ ይላል፣ ጎበኘ፣ ተመለከተ። ምድር በሰው ኃጢአት ተበላሽታ አየ። የሰው ክፋት ምድርን አበላሽቷታል። የሰው ኃጢአት ምድርን አግብቷታል፣ ገምታለች ምድር ተበላሽታለች። የሰው ምኞት ገደብ የሌለው፣ ገደብ የለሽ መሬትን ምድርን አበላሽቷት ነበር ይላል። በእኛ ዘመንስ ምድር ተበላሽታ ይሆን? አምሮባት ይሆን? ምን ትሆን አሁን በእኛ ዘመን? በእኛ ዘመንስ እግዚአብሔር በሰማይ ሆኖ ይመለከታል። ምድር ተቀድሳ ይሆን? በእኛ ብርህት ጽድልት ሆና ይሆን ወይስ ተበላሽታ ይሆን? ወይስ ገምታ ይሆን? ወይስ ረክሳ ይሆን? ምን ሆና ይሆን? በእኛ ዘመን፣ በእኛ ጊዜ፣ በኖህ ጊዜ ምን ነበር ትልቁ ኃጢአት ተብሎ የተጻፈው?
ዝሙት ነበር። ትልቁ ኃጢአት ተብሎ ከተቀመጠው ከአስርቱ ቃላት አንዱ ዝሙት ነበር። ደቂቀ ሴትና ደቂቀ ቃየል ያደረጉት ኃጢአት እግዚአብሔር ካስቆጣው አንዱ ካስከፋው፣ ካሳዘነው፣ ካስጸጸተው አንዱ እሱ ነበር። እና በዚህ ዘመን አለ የለም? በከተማችን፣ በዓለማችን የዛን ሰዓት ይበልጣል፣ የአሁኑ ሰዓት ይበልጣል? እሱ ለእናንተ ይሁን። ሁላችን የገሃዱ ዓለም ስለምናውቀው። ስለዚህ እግዚአብሔር ሰውን በመፍጠሩ ተጸጸተ፣ አዘነ። ሰው ለክብር የፈጠረውን ለርኩሰት መሆኑ አዘነበት። የማይመለስ ጠማማ መሆኑ አዘነበት። በፍጥረቱ አዘነ እግዚአብሔር። የሰውን ጥፋት አሳዘነው፣ አስቀየመው። ምድር ተበላሸች። ለካ ምድር አበላሽተናታል። ለካ ምድር በእኛ ስራ ተበላሽታለች። እኛ አሳመርናት እያለ፣ እኛ አስዋብናት እያለ፣ እኛ ቆንጆ ያደረግናት ስንል ምድር በእኛ ኃጢአት ተበላሽታለች፣ ሸታለች ልጅ። ስለዚህ በዚህ ጊዜ ማየ አይህ የማመጣ ነኝና መርከብ ስራ ለሕዝቡ ንገራቸው ብሎ ሲነግረው ተናገረ። በመቼ ጊዜ ይመጣሉ አለ ሲባል በ120፣ የ120 ዓመት ዕድሜ ሰጣቸው ለንስሐ። አልተጠቀሙበትም። እንዲያም ሳቁበት፣ ተሳለቁበት። አንተ ጥቂት ራስህ ነህ፣ አሁን ጀምረህ ያዝ፣ አሁን ጀምረህ ስራ። እኛ ብዙዎች ነን። እስከ 100 ዓመት እንደ ልባችን ጨፍረን፣ ተዝናንተን፣ በልተን፣ ጠጥተን፣ ለብሰን ከዚያ በኋላ ሰርተን እንድናለን። ያው ይህን ነው የኛ ነገር። እኛ ገና ነን፣ ወጣቶች ነን፣ መቼ ደረስን? ገና አሁንማ፣ አሁን በቁርባን ታስረን፣ አሁን በዚህ በሕግ ታስረን እንዴት ይሆናል? ገና ነኝ፣ ልጅ ነኝ እንላለን አይደለም? ቁረቡ ሲባል፣ ንስሐ ግቡ ሲባል፣ መስመር ግቡ ሲባል፣ ወደ እግዚአብሔር ተመለሱ ሲባል፣ የገና ወጣት እኮ ነው። እንደዛ ነበር ያሉ የኖህ ዘመን ሰዎች። ከዚያ በኋላ ኖህ ግን እግዚአብሔር የማያደርገውን አይናገርም፣ የተናገረውም አያስቀርም። እግዚአብሔር ምንድን ነው አለ? የማያደርገው አይናገርም፣ የማያደርገው አይናገርም። እግዚአብሔር እንደኛ አይደለም። መስሎኝ ተናገርኩ የሚል የሚጸጸት አምላክ አይደለም። እግዚአብሔር የሚሆነውን አውቆ ነው የሚሰራው፣ የሚናገረው። የተናገረውም አያስቀርም። በጊዜው ጊዜ ጠብቆ ያደርገዋል። ስለዚህ እግዚአብሔር ሰውን ለማጥፋት ተነሳ። መሬትን ያበላሻት፣ መሬትን ለማጠብ፣ መሬትን ለማጽዳት፣ መሬትን ለመጥረግ እግዚአብሔር ተነሳ። ከሰው እስከ እንስሳ ይላል። ሰው ብቻ አይደለም፣ ከሰው እስከ እንስሳ፣ ከተንቀሳቃሽ ነፍሳት ጀምሮ እስከ ሰማይ ወፎች የማጠፋ ነውና መርከብ ስራ ነው። በሰው እኮ ነው እንጂ እንስሳቱ አልበደሉም። በሬ፣ ላም፣ እንስሳ፣ በግ አልበደሉም። የሰው ክፋት ግን ለእነሱም ቀውስ ሆነ፣ ለሰማይ ወፎችም ተረፈ። የሰዎች ክፋት ለእንስሳም ይተርፋል፣ ለሌሎችም ፍጥረታት ይተርፋል፣ ይዘዋቸው። ስለዚህ ለ150 ቀናት በታች በሰባት በላይ በሰባ አይነት ውሃው ተነሳ። በታች የሚድስ የሚደርቅ፣ በላይ ደግሞ ያለው እንደዚሁ የንፍር ውሃ ተነሳ። ለ150 ቀናት ዘነበ። እንኳን 150 ቀን፣ ሁለትን ቀን እንኳን እየዘነበ ከዋለ ካደረ መሬት ምን እንደምትሆን በዓለም ላይ የውሃ የሚያጥለቀልቃቸው ሀገሮች እያየን ነው ያለ። እንኳን የጥፋት ውሃ ታዝዞ ወገኖቼ ተመልከቱ። ስለዚህ ያቺ ቀን አታውቋትምና ተዘጋጅታችሁ ኑሩ። ያቺ የሕመም ቀን፣ ያቺ የመከራ ቀን፣ ያቺ የፈተና ቀን፣ ያቺ የሞት ቀን፣ የድንገተኛ አደጋ ቀን አትታወቅም። አውቆ ቢሆን እኮ ቤቱ ይውል ነበር። በአደጋ የሚሞተው ሕዝብ ከቤቱ አይንቀሳቀስም ነበር። አውቆ የዕለተ ሞትን አውቆ ቢሆን እኮ ንስሐ ይገባ ነበር፣ ይቆርብ ነበር። መቼ እንደሚሄድ አይታወቅም። ያቺ የፈተና ቀን አትታወቅም። እንደምትመጣ ግን ተዘጋጅታችሁ ኑሩ። የደስታ ቀንም አይታወቅም ወገኖች፣ የእረፍት ቀንም አይታወቅም። የሞት ቀንም አይታወቅም። የጭንቅ ቀንም አይታወቅም። ፈተና አለ። ሰው ይፈተናል። ክፉ ቀን አለ። ፈታኙ ሁል ጊዜ ይዞራል፣ አያርፍም፣ ከኛ ጋር ይዞራል። አመለጠችብኝ፣ አመለጠብኝ ይላል። ሁል ጊዜ ተዘጋጅቶ መኖር ያስፈልጋል ወገኖች። ሁለት ሰዎች በአንድ እርሻ አብረው ያርሳሉ ይላል መጽሐፍ። አንዱ ይወሰዳል፣ አንዱ ይቆያል። ሁለት ሴቶች በአንድ ወፍጮ ይፈጫሉ ይላል። አንዱ ይወሰዳል፣ አንዱ ይቆያል። ሁለቱ በአንድ አልጋ ይተኛሉ ይላል። አንዱ ይወሰዳል፣ አንዱ ይቆያል። እግዚአብሔር ማን እንደሚወስደው ማን እንደሚያቆየው እግዚአብሔር ብቻ ነው የሚያውቀው። ማን ከማን እንደሚቀድም። ሽማግሌ አይደለሁም። ሽማግሌ እያለ እኮ ነው ወጣቱ የሚጓዘው። የታመመ እያለ እኮ ነው ያልታመመ የሚሰኘው። ገና ሕፃኑ የሚሄደው ገና እያለ እኮ ነው። ማን ያውቃል? የእግዚአብሔር አዳምና ሔዋን እያለ እኮ ነው አቤል የሄደው። ማን እንደሚቀድም ያውቃል። ማን እንደሚቀድም ያውቃል። ሽማግሌ ስለሆነ በዕድሜ አይደለም። ማን እንደሚቀድም እግዚአብሔር ብቻ ነው የሚያውቀው። እድሜያችንን ገና ነኝ አንበል። ገና መሆናችን እግዚአብሔር ነው ያለው ወይም ለኛ ነው። እስከዚህ እድሜ ነው የምንቆየው የምትቆዩት ተብለን ተነግሮናል። ስለዚህ ከዚህ ለመዳን አማራጩ ምንድን ነው አለ? ተዘጋጅታችሁ ነው። ነገም ይሁን ዛሬም እግዚአብሔር ቢመጣ ተዘጋጅቻለሁ፣ የማይቀረውን ይዣለሁ፣ የምወቀስበትን አስተካክያለሁ፣ ከእግዚአብሔር ታርቄያለሁ፣ ከእግዚአብሔር ጋር ኑሬያለሁ፣ እግዚአብሔር ያለኝን ትእዛዝን ጠብቄያለሁ ማለት ያስፈልጋል። አሁን እኮ አስርቱ ቃላት በሙሉ ስናያቸው እኮ የሉም። በኖህ ጊዜ እኮ ውስኖቹ ናቸው የተነሱ። አሁን እኮ የሉም፣ በሙሉ ሸርሽረን ጨርሰናቸዋል። የሉም። የትኛው ነው ያለው? የትኛው ነው ሕግ የጠበቀው? አክብር ሰንበቶ ለአምላክከ የሚለው ሰንበቱን አላከበርንም። አክብረነዋል? አልተከበረም። የውግዘት በዓላት የሚባሉ ተሽረዋል፣ የሉም። መጽሐፍ ብቻ ነው ጽፏቸው ያለው። እናነባቸዋለን እንጂ እናውቃቸዋለን እንጂ እውቀት እንጂ ተግባር የለም። የትኛው ነው ያለው? አፍቅር ቢጸከ የሚለው ያለው ባልንጀራው እንደራሱ የሚወድ ማን ነው?
አሳዳጅ በበዛበት፣ ገፍታሪ በበዛበት፣ የሚጋፋ በበዛበት ዘመን ማነው ወዳጅ የሚሆን? እንኳን ባልንጀራው ባልና ሚስትም መተማመን ጠፍቷል። መጠራጠር በዝተዋል። አንድ ቤትም ሰላም ጠፍተዋል። በአንድ መኖራቸው እንጂ አንድ መሆናቸው እግዚአብሔር ብቻ ነው የሚያውቀው። በአንድ ቤት መኖሩ በመኖር ብቻ አይደለም የሚጣሉ። አንድ ቤት የሚኖሩ ግን አንድ ያልሆኑ ብዙዎች ናቸው። ጓደኛሞች የሚመስሉ ግን ያልሆኑ ብዙዎች ናቸው። ወዳጆች የሚመስሉ ግን ወዳጆች ያልሆኑ ብዙዎች ናቸው። ወዳጅ መስሎ ጠላት ሞልቷል። ደጋፊ መስሎ ገፊ ሞልቷል። የትኛው ሕግ ነው ያከበርነው? ኢትጸውዕ ስመ እግዚአብሔር አምላክከ በሐሰት የሚባለው የለም፣ ጠፍቷል። ውሸት ነግሰዋል። ውሸት ነው እየመራ ያለው። ሰው ሁሉ በውሸት ተጥለቅልቀዋል። ውሸት ሕጋዊ ፈቃድ ካለው እስከሚመስል ድረስ ማርያም፣ ገብርኤል እየተባለ ዝም ብሎ ይባላል። የእግዚአብሔር ስም በከንቱ አይጠራም። ማን ነው መሀል ላይ የፈቀደ? መጽሐፉ አልፈቀደም። ወይኩን ነገርክሙ እመኒ እወ እወ ወእመኒ አልቦ አልቦ ነው። ነገራችሁ እውነት ከሆነ እውነት ነው በሉ፣ ሐሰት ከሆነ ሐሰት ነው በሉ እንጂ የእግዚአብሔር ስም በከንቱ አትጥሩ። የእግዚአብሔር ስም ቅድም እንደሰማነው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ ተብሎ ነው። አንድነቱን ሶስትነቱን የሚመሰከርበት፣ በጭንቅ ጊዜ ለጸሎት የምንጠቀምበት፣ ከእሳት የሚያወጣ፣ ከሞት የሚያወጣ፣ ከክፉ ቀን የሚያድን ታላቅ ስም ነው። ዓለምን የሚያቀል፣ ዓለምን የሚያሳልፍ፣ ዓለምን የፈጠረ ስም ነው። ዝም ብሎ መጫወቻ አይደለም ወገኖች። ስለዚህ ምድር በእኛ ስራ ተበላሽታለች። ምድር በእኛ ክፋት ተበላሽታለች፣ ጨልማለች፣ አጥፋለች። ምድር ተበላሽታለች አለ እግዚአብሔር ባረከ። ምድር ተበላሽታለች። ይህንን ነው የሚመለከት። ሁለቱ የተባሉ ማን ማን ናቸው? ሁለቱ በአንድ ላይ ሲኖሩ አንድ የሚወሰደው አንድ የሚቀረው ተመሳሳይ ትርጉም ነው ያለው። ማን ማን ናቸው? በዚህ ዓለም ሰዎቹን በሁለት መድቦ የተናገረበት፣ በዚህ ዓለም ሰዎች አሉ። ሃይማኖትን ከምግባር፣ ምግባርን ከሃይማኖት አንድ አድርገው አስተባብረው ጠብቀው የኖሩ ይነሱ ወደ ገነት፣ ወደ መንግሥተ ሰማያት ኑ ኀቤየ ብሎ ያገባቸው። ሃይማኖትን ከምግባር፣ ምግባርን ከሃይማኖት አንድ ያላደረጉ ወደ እሳት፣ ወደ ገሃነም፣ ወደ ሲኦል ያወርዳቸዋል። መለያው ይህ ነው። ይሄ በሀብታሞቹ፣ በድሆችም፣ በባሕታውያንም፣ በካህናትም በሁሉ በዚህ ዓለም ባሉ መንገዶች ይተረጎማል። ከካህናትም እንዲህ አይነት አሉ። ጥሩ የሰሩ ጥሩ ዋጋ ያላቸው አሉ። መልካም ያልሰሩ ደግሞ ክፉ ዋጋ የሚጠብቃቸው አሉ። ከባሕታውያንም አሉ። ከመናንያንም እኮ አሉ። ዓለምን ከመነኑ በኋላ፣ ዓለምን ከጣሉ በኋላ እንደነ ሰናይ ዝክርና በዓለ መቅደስ የሚባሉ ፍቅረ ንዋይ ያላለቀባቸው፣ ፍቅረ ንዋይ መልሶ ያጠፋቸው አሉ። ከመነኑ በኋላ፣ ከክርስቶስ ጋር ከዋሉ በኋላ እንደነ ይሁዳ ጠልፎ ያወደቃቸው፣ መሰናክል የሆነባቸው እንደነ ይሁዳ ነው። ሐዋርያነት ተመርጦ ፈጣሪውን አግኝቶ ከፈጣሪው ጋር ሲማር ኖሮ ወደ ኋላ የጎተተው ምድራዊ ሐሳብ፣ ስጋዊ ሐሳብ ጥሎ ጠልፎ የጣለ ወደ ሲኦል ያወረደው እንደነ ይሁዳና አይሁድ ነው ወገኖች። ስለዚህ እኛስ ምን ላይ ነው ያለነው? የእነሱ ብቻ ታሪክ መተረክ አይደለም። ይሁዳዎች በዚህ ዘመን የሉ? አይሁድ በዚህ ዘመን የሉ? የሉም ወይ ወገኖች? ወደ ንስሐ የማይገቡ ክርስቲያን ተብለን ብቻ አይደለም፣ በክርስትና ብቻ አይደለም፣ ስም በመያዝ ብቻ አይደለም፣ ክርስቲያኑም ይታያል። ክርስትና ምን እንደሆነ ይመዘናል። በመጽሐፉ ሚዛንነት ይለካል፣ ይሰፈራል። መስፈሪያ አለው፣ መለኪያ አለው። ክርስትናው መስፈሪያ አለው፣ መመዘኛ አለው። ስሙ ብቻ ሳይሆን የክርስትና ስራ ተሰርቷል፣ የክርስትና ተግባር ተግብሯል፣ የሃይማኖት ስራ ፈጽመዋል ወይ ፈጽማለች ወይ ተብሎ ይታያል። ወገኖች፣ ዝም ብሎ በመመላለስ አይደለም፣ ክርስቲያን ነኝ በማለት አይደለም። ምን ላይ እንዳለን ቆም ብለን እንጠንቀቅ፣ ቆም ብለን እናስተውል። አለን እያሉ ነው ሰብአ ትካት የሌሉ ይሆን? እነሱማ አለን ብለዋል። እንደነሱ ማን አለ? እንደኛ ማን አለ ብለው ነበር እነሱ። ሀብቱም ሲያዩ፣ ኃይሉም ሲያዩ፣ ጦሩም ሲያዩ፣ ሁሉ ነገር ሞልቶላቸው እግዚአብሔር የሰጣቸውን ሁሉ ግን እግዚአብሔር እንደሌለ ቆጠሩት። ምን ዋጋ አለው? ሰጪው ረሱ፣ አንቀሳቃሽ ሞተራቸው ረሱ፣ ሕይወታቸው ረሱ። ሕይወታችን እንዳንረሳ፣ ሕይወት የሰጠንን አምላክ እንዳንረሳ። ጉልበት የእግዚአብሔር ነው። ውበቱ የእግዚአብሔር ነው። ጥበቡ የእግዚአብሔር ነው። ስልጣኑ የእግዚአብሔር ነው። ሀብቱ የእግዚአብሔር ነው። ጤናው የእግዚአብሔር ነው። የእግዚአብሔርን ገንዘብ የተሰጠነው የእኛ አድርገን የምንኮራበትና የምንመካበት ከሆነ እግዚአብሔር ይቀንሰዋል። ጤናውም ይቀነሳል፣ ሀብቱም ይቀነሳል፣ እውቀቱም ይቀነሳል፣ ዋጋው ይቀራል። ወገኖች፣ ባለ ንብረት ይወስዳል ካላመሰገን ነው። ስለዚህ ይህን ነው የሚያጋጥመውና ሌባ አለ ክርስቶስ። ሌባ የሚመጣበት ጊዜ ባለቤቱ ቢያውቅ ኑሮ ተግቶ ካስፈለገው በሱ የማይመለስ ከሆነ ዘመድ አዝማድም ኑ ብሎ የሚያስፈልገውን ኃይል አዘጋጅቶ ይጠብቅ ነበር። የሌባ ሰዓት ባውቃት ነበር። ግን ባላወቀው ሰዓት እሱ ተኝቶ እያለ ንብረቱ ተዘርፎ ያድራል። እሱ አለ እያለ አለን እያለ ነው የሌለ። ሚዛናችን ነው። ክርስቶስ እንደዚህ ነው የሚመጣ፣ እንደ ሌባ አመጣጥ ባለቤቱ ባለሀብቱ ባልጠበቀው ባላሰበው። ያው በዚህ ዘመናችን ሞባይሉ ያልተሰረቀ አይኖርም። እንግዲህ ብዙ ሰዎች ሞባይል ነው የሚሰረቀው እና ሞባይል የሚሰርቀውን ሰዓትና ጊዜ ቢያውቅ ኖሮ ይጠብቅ ነበር፣ ወይም ቤት ትቶት ይመጣ ነበር። ሰዓቱ ቢያውቅ ኖሮ። ሰዓቱ ስለማያውቀው የት ባጃጅ ወይም የት ታክሲ እንደሚወድቅና እንደሚሰረቅ ስለማያውቀው ግን ኋላ ግን ወዮ ወዮ ይላል። ወዮ ወዮ ትርጉም አይኖረው። ንብረቱ ከተወሰደ በኋላ ምን ቢባል የለም፣ ትርጉም የለም። እንደዚህ ይመጣል። ዕለተ ምጽአቱ እንደዚህ ነው የሚመጣ። ግን በመጨረሻ ላይ ምን አለ? መኑ ውእቱ ገብር፣ ማን ነው ትክክለኛ አገልጋይ? ብልህ የሆነ፣ ጠቢብ የሆነ፣ አስተዋይ የሆነ፣ ጌታው እንደሚመጣ አውቆ በትክክል የተሰጠውን ተቆጥሮ ተሰፍሮ የተሰጠውን ሲጠብቅ ሲያስተዳድር የሚገኘው እውነተኛ አገልጋይ ማን ነው? ሁለት አገልጋዮች አሉ። አንዱ ጌታዬ መምጣቱን ይቆያል ይዘገያል ብሎ